Hi፣ ጤና ይስጥልኝ፣ እንዴት ናችሁ? ሼፍ ትዕግስት ነኝ። ዛሬ ደግሞ እንደምታዩት በ chicken kebab ነው የመጣሁት። እንግዲህ እንደምታዩት ወይ grill chicken በሚባለው ወይ ደግሞ ዶሮን ብንፈልግም ከሰል ላይ፣ ከፈለገን oven ውስጥ፣ ከፈለገን ደግሞ grill ማድረጊያ ውጭ ካለን እዛ ላይ እንዴት አድርገን እንደምንሰራ ነው የማሳያችሁ። በጎን dipping sauce ሰራውለት hummus ነው እንደምታዩት። እናንተ የምትፈልጉትን አይነት ሶስ መስራት ይቻላል። ከሩዝ ጋር ማቅረብ ይቻላል። ሳንድዊች ማድረግ ይቻላል። በሚቀጥለው ቀን salad ሰርተን ላዩ ላይ ማድረግም ይቻላል ማለት ነው። እንግዲህ እስከ መጨረሻው ድረስ ተከታተሉ እንዴት አድርጌ እንደምሰራ። በተረፈ እንግዲህ ቤተሰብ ያልሆናችሁ ካላችሁ ቤተሰብ ሆኑ። ቪዲዮን ከወደዳችሁ ደግሞ like like ማድረጉን አትርሱ እባካችሁን። ደውሏን ደግሞ ተጫኑ፣ ሌላ ቪዲዮ ስሰራ እንዲመጣላችሁ። ከቻልኩኝ እንግዲህ በሳምንት ቪዲዮ አለኝ፣ ካልቻልኩ ደግሞ አንዳንዴ በ2 ሳምንት አረጋለሁ ማለት ነው። ስለዛ ተከታተሉኝ። እዚህ ጋር እንግዲህ እንደምታዩት እኔ የምጠቀመው ዛሬ የዶሮ ደረት ላይ ያለውን የዶሮ chicken breast የሚባለውን ነው። Thigh ወይ ደግሞ ታፋም ይሆናል። By the way ይሄ recipe ወይ ደግሞ ይሄ አይነት አሰራር ለበሬ ስጋም ይሆናል። ሌላም የፍየልም ካላችሁ የበግም ስጋ እንደምትፈልጉት መሆን ይችላል። ሌላ ጊዜ ደግሞ ከፈለገ vegetable ወይ ደግሞ like እንደ ዝኩኒ ወይ ደግሞ ቃሪያ፣ ሽንኩርት፣ እኔ አሁን ዛሬ የምጨምርበትን አትክልቶች ታያላችሁ። እሱንም ማድረግ ይቻላል ማለት ነው። ያው አከታተፉ እንደምታዩት ደግሞ እንግዲህ እናንተ እንደምትፈልጉት አነስም ተለቅም አርጋችሁ፣ አሁን ከሰል ላይ የምታበስሉት ከሆነ በጣም ትልቅ ባናረገው ጥሩ ነው። ለምን ውስጡ አይበስልም። ደግሞ ዶሮ በጣም መብሰል አለበት። ሁሉም ነገር ውስጡ በደንብ አድርጎ ሲበስል ነው ዶሮ የሚበላ by the way። ስለዛ ደግሞ በትልቅ grill የምትሰሩት ከሆነ በደንብ እሳቱ ኃይለኛ ስለሆነ ተለቅ ተለቅ አድርጎ መክተፍ ይቻላል። እንግዲህ ምን አይነት ቅመም ነው የምናረገው የሚለውን እስቲ እኔ እንግዲህ ያላችሁን ብታረጉ ጥሩ ነው። ግን ከባብ ያው የአረብ አገር ምግብ ነው። ብዙ ጊዜ የአረብ ቅመሞች ነው ብዙ የሚደረግበት። ስለዛ እነሱ አሁን እንደ ከሙን፣ ነጭ ሽንኩርት፣ ጅንጅብል እንዳያችሁት፣ የቀረፋ ደግሞ ትንሽ የቀረፋ ቅመም ማድረግ ይቻላል። እኔ የ Indian garam masala እያረኩኝ ነው። እሱ ከሌላችሁ ብዙ ጊዜ ቤት ውስጥ ያላችሁን ቅመም ተጠቀሙ። Like paprika ማለት አሁን የኢትዮጵያ በርበሬ ማለት ነው፣ ያልተቀመመ ነው። እሱን እናረጋለን። ትንሽ እርድ እናረጋለን። እንግዲህ ኢትዮጵያ የድንብላል ቅጠል ፍሬ አለ። እሱ የተፈጨው coriander ይባላል። እሱን ብናረግበት ደግሞ ይጣፍጣል ማለት ነው። ስለዛ ቤት ውስጥ ያለን ቅመም የተቻለውን more ለ Arabic የ Arabic ቅመሞች ናቸው የሚደረጉት። እነሱ እንደምታዩት በእርጎ እና በትንሽ ዘይት ነው የለወስኩት ያለሁት። ትንሽ ሎሚ ካለን ሎሚ ማድረግም ይቻላል። ይሄ እንግዲህ እርጎ ምንድን ነው የሚያደርገው? ስጋውን በደንብ ልስልስ እንዲል እንዳይደርቅብን ያረጋል ማለት ነው። እንግዲህ የቅድም ያዘጋጀነውን ቅመም አሁን ዶሯችን ውስጥ ለውሰን ብንችል ለነገ ዛሬ ማድረግ ይቻላል። Overnight ወይ ደግሞ ማታ እንዲቀመጥ ወይ ደግሞ ቢያንስ 30 ደቂቃ ውጪ ሳይሆን ፍሪጅ ውስጥ ወይ ደግሞ ቀዝቀዝ ያለ ቦታ እናስቀምጠዋለን ማለት ነው። እስቲ አትክልት በጎን ከምናረግ አንድ ላይ ደግሞ እዚህ ውስጥ አትክልቱን ቅመም ውስጥ እንዲጣፍጥ መጨመርም ይቻላል። አሁን ዛሬ እንደምታዩት እኔ ያው ዝኩኒ ያለኝ፣ ቃሪያ አለኝ፣ ሽንኩርት አለኝ። እሱን ከታትፌ አንድ ላይ ይኸውና እየቀመምኩት ነው። ከፈለገን ደግሞ በጎን ሳንቀመመውም ማድረግ ይቻላል። ጨውና ትንሽ በርበሬ አድርገንበት ማለት ነው። ይኸው እዚህ ጋር እንደምታዩት እናማስለዋለን። ቢያንስ 30 ደቂቃ እናስቀምጠው ውጪ ሳንሰራ ማለት ነው። ውጪ ሳይሆን ፍሪጅ ውስጥ ወይ ደግሞ ቀዝቀዝ ያለ ቦታ ከነ እናስቀምጠው። ከቻለን ደግሞ 2 ሰዓትም ወይ ደግሞ overnight ሌሊቱን ሙሉ ብናስቀምጠው ይጣፍጣል ማለት ነው። እዚህ ጋር እንደምታዩት እንግዲህ እኔ grill የምሰራባቸው ቤት ውስጥ ገዝቼ ያስቀመጥኳቸው ነገሮች አሉ። በጣም grill ማድረግ ስለምወድ፣ እኛ የምኖረው ካሊፎርኒያ ነው። ብዙ ጊዜ ውጪ grill ይደረጋል። እንደዚህ አይነት ነገር አይጠፋም። እናንተ ደግሞ እንጨት ደግሞ አለ፣ እንደዚህ መስሪያ እንጨት በእንጨት አድርገን ማድረግ ይቻላል ማለት ነው። የ grill እንጨት ውሃ ውስጥ ዘፍዝፈነው እንዳይቃጠልብን በሱ ማድረግ ይቻላል። እዚህ ጋር እንደምታዩት oven ውስጥ ለማድረግ አልሙኒየም ላይ እንደዚህ አድርገን፣ እንደዚህ ላሳያችሁ ብዬ ነው። እንደዚህ አድርገን በ375 ዲግሪ ፋራናይት ማብሰል ይቻላል። ወይ ደግሞ ከሰል ላይ፣ እኛ ኢትዮጵያ እንደምንወደው ከሰል ላይ ማብሰል እንችላለን። ወይ ደግሞ grill ውጭ ካለው ደግሞ grill ላይ ማድረግ ይቻላል። Grill በጣም ሞቅ ሲል ትንሽ ዘይት ቀባ አድርገነው እንዳይዝብን እዛ ላይ እዚህ ጋር እንደምታዩት ይኸው እንደዚህ ማብሰልም ይቻላል። እንግዲህ grill የከሰል አለ፣ የጋዝ አለ። ይሄ የጋዝ ነው። ከሰል ላይ አድርጎ ማብሰልም ይቻላል ማለት ነው። Hummus እንግዲህ ለመስራት የሚያስፈልጉን ነገሮች እንደምታዩት እኔ ከቆርቆሮ ያወጣሁት ሽምብራ ነው። ደረቅ ደግሞ ቤት ውስጥ ካላችሁ ቀቅለነው እስከሚበርድ ጠብቀን መስራት ይቻላል። ነጭ ሽንኩርት፣ ሎሚና ትሂኒን ያረኩበት። ትሂኒ ማለት ደግሞ የሰሊጥ ክሬም ነው። እሱ እናረግበታለን። ትንሽዬ ice አረግበታለሁ ወይ ደግሞ በረዶ እንዲነጣልን ማለት ነው። ቆንጆ creamy እንደሚሆን እንዲሆንልን ዝም ብለን ውሃ ማድረግ ይቻላል። አርገን አንድ ላይ ስንፈጨው፣ ጨውና በርበሬ ስናረግበት፣ ቆንዶ በርበሬ ስናረግበት በቃ hummus ሆነ ማለት ነው። Hummus ብዙ የሚያስቸግር ነገር አይደለም፣ ግን ሲበላ ብዙ ቦታ እንደ dipping sauce በጣም ትልልቅ appetizer፣ ትልልቅ ቦታዎች እንደ appetizer ይቀርባል። ግን ምንም አይነት ታሪክ የለውም። እንደምታዩት በአንዴ መስራት የምንችለው ነገር ነው ማለት ነው። እሱን ለበሬ ስጋ ከባብም ይሆናል። ብቻውንም በትንሽ የ vegetable ካሮት ወይ ደግሞ celery ትንሽ ቆርጠን ደግሞ እንደ dipping sauce ም መብላት ይቻላል ማለት ነው። Hummus ን እዚህ ጋር እንደምታዩት ትንሽዬ ፓፕሪካ ወይ ደግሞ በርበሬ አይነት ቅመም እያረኩበት ነው። እሱም አስፈላጊ አይደለም ለማሳመር። ትንሽ ደግሞ የወይራ ዘይት ወይ ደግሞ olive oil ከላይ አረግበታለሁ። እንደምታዩት parsley እያረኩበት ነው። ለማሳመር ያህል ነው። እሱም ከሌላችሁ ችግር የለውም። ያማረ ነገር ሲበላ ደስ ይላል። እንደምታዩት የወይራ ዘይት እያረኩበት ነው። ይሄን ይመስላል ማለት ነው። እንግዲህ hummus ሳንዱች እንኳን ብናረገው ዶሯችንን እንደ ማዮኒስ እሱን መጠቀም ይቻላል። ቀብተን ይሄንን ዶሮን አርገን ሳንዱች ማድረግ እንችላለን ማለት ነው። እሺ እንግዲህ እንዴት አድርገን እንደምናቀርብ እስቲ ላሳያችሁ። አሁን የሰራነው ዶሯችንን ሰርተናል። Hummus ኣችን እንደምታዩት በጣም ነው የሚያምረው። እንደዚህ አድርገን ለ appetizer ም ማቅረብ ይቻላል። ድግስ ላይ hummus በጣም famous ምግብ ነው። ለ appetizer የሚቀርብ ነገር ነው። እዚህ ጋር እንደምታዩት ከስር እንግዲህ ቂጣ አርጌበታለሁ። ቂጣ ላይ ነው የማረገው። ትንሽዬ የፈሳሹ ወይ ደግሞ የስንሰራበት ያለው መረቁ ከፈሰሰ እዛ ዶሮ መሬት ላይ እንትን ላይ ምንድነው ሳህናችን ላይ ከሚሆን እዛ ላይ ይሆናል ማለት ነው። በጎን parsley አርጌያለሁ። በዚህ በጎን የምታዩት actually ባባ ገኑሽ የሚባል ነገር ሰርቻለሁ። ያው እዚህ ቪዲዮ ላይ የለም እንጂ እሱ ባለፈው በሰራሁት የስጋ ከባብ ላይ ያቀረብኩት ነው። እዚህ ጋር ግን ያው በ hummus ነው። እዚህ ጋር እንደምታዩት ዶሯችን አምሮልናል። ይሄው እንደምታዩት አትክልት የማይበላ ህፃን ልጅ ራሱ ልጆቻችን እንደዚህ ሲሆን በጣም ስለሚጣፍጥ ይበሉታል። ሞክሩት። በጣም የሚጣፍጥ ነገር ነው። ከተረፋችሁ salad ላይ ማድረግ ይቻላል። ሳንድዊች መሆን ይችላል። በጣም የሚጣፍጥ ነገር ነው። ደግሞ ብዙ ነገር አሁን የሰራሁት ቤት ውስጥ አይጠፋንም። እርጎ ካለ እርጎ በጣም ያጣፍጠዋል። ከሌለ ካለ እርጎ መስራት ይቻላል። ግን እርጎ ደግሞ በጣም ያጣፍጠዋል። ይኸው እንግዲህ እንደምታዩት አምሮቴን ራሱ አመጣው። በጣም ምራቄ ራሱ በጣም ነው እኔ chicken kebab የምወደው። እንዴት እንደሚጣፍጥ በጣም soft ነው። አልደረቀም። ዶሮ ብዙ ጊዜ ሲሰራ እንደዚህ ይደርቃል። ይሄ አይደርቅም። እርጎ ለስላሳ ነው የሚያደርገው። ሰርታችሁ ብሉ፣ ሞክሩት፣ አስተያየትም ስጡ። Subscribe ማድረጋችሁን ደግሞ እንዳትረሱ። እንግዲህ support አድርጉ ይሄንን ፕሮግራም። በሌላ ፕሮግራም እስከምንገናኝ ድረስ Cooking with Chef TG የሚለውን እየፈለጋችሁ ሌላ ቪዲዮዬንም እዩት። በጣም ብዙ ቪዲዮ አለኝ። ለአሁኑ አመሰግናለሁ። ቻው፣ ጤና ይስጥልኝ። Bye።